አሉ ብዙ ሰዎች ለነገሮቻቸው ለምሳሌ አበባ መወርወር የሚችሉ ሰዎች አሉ፣ ጦር መወርወር የሚችሉ ሰዎች አሉ። እኔ ደግሞ መስጠት የምችለው እምባዬን ነው። በቃ።
እንግዲህ ሰለሞንን ፍልስፍናዎቹን የምንወቅ ስለሆነ ህይወት ያስተማረኝ ትልቁ ቁም ነገር ብለህ የምትለው ነገር ምንድን ነው?
አዎ፣ የጎደለኝ ነገር ነበረ ወይ ደግሞ የጎደለኝ ነገር አለ። እሱም እንዳልኩ የእውነት መንፈሳዊ መሆን ነው የጎደለኝ።
በጣም ሁሌም ከአእምሮህ የማይጠፋው የማትረሳው ቅን ሰው ምን አይነት ደግነት ገጥሞ ያውቃል?
እዚህ ስር ነው አለ። እዚህ ስር አንድ ህፃን እንደዚህ ያዘኛል፣ ዊልቸር ላይ ያለ እንደዚህ ያዘ፣ እግሩ ስር ሄዶ ያዘ። ከዛ ምነው ማሙሽዬ ብዬ ሳየው አይ አንዴ መልክህን ልየው ብዬ ነው፣ በገነት ሳገኝ ሰላም እንድልህ።
ፎቶና ጨዋታ ከምን የመጣ ይመስልሃል ነገሩ?
አላውቅም። ይቀድማል፣ emotion ኑ ይቀድማል ይመስለኛል። የኔ ከማውራቱ ከምንም በላይ ይቀድማል ስሜቱና እሱ ይመስለኛል። በዚህ መገለጫ መሆኑ እናደዳለሁ፣ የእውነት እናደዳለሁ። ግን ደግሞ እተነፍስበታለሁ። እምባዬን የእውነት ለቅሶዬን በብዙ ተንፍሼበት አውቃለሁ፣ እፎይ ብዬበት አውቃለሁ። እሱ ደስ ይለኛል። ግን መገለጫ የመሆኑ እንደውም አንድ ጊዜ ምን ሆነ መሰለህ፣ የሆኑ የ real estate company ዎች ሊያዋሩኝ መጡ። ማለት እንደውም እኔን አይደለም ያገኙት፣ ማኔጀሬን ነው ያገኙት። ከዛ አይ የፈለግነው አንድ አመት አብሮ እንዲሰራ ግን ምንድነው የሰለሞን ለቅሶ መጠቀም ነው አሉ። በጣም ነው ያዘንኩት፣ የእውነት በጣም ነው ያዘንኩት። ማለት ያለቅሳል ያለቅሳል፣ ከዚያ የሆነ ቀን ሲስቅ ቤት አገኘ ሲስቅ የሚል ነገር እና የሆነ አዎ፣ እና አሁን ይህን ሲያዩ ያውቁታል። የእውነት እንዲህ ሲሆን ያናዳል። በእውነት በዚህ ልክ ስትታሰብ አይደለም ይሄ ፈልጌው ማመጣው ምናምን አይደለም። ተፈጥሮ ራሷ የሰጠች ነገር ነው። በቃ ሲከፋኝ ስደሰት የሆነ ነገር ላይ ስደርስ በቃ ይሄ ይቀድመኛል። ምንም ላደርገው አልችልም። የምልህ አሉ ብዙ ሰዎች ለነገሮቻቸው ለምሳሌ አበባ መወርወር የሚችሉ ሰዎች አሉ፣ ጦር መወርወር የሚችሉ ሰዎች አሉ። እኔ ደግሞ መስጠት የምችለው እምባዬን ነው። በቃ የእውነት በብዙ እና
ነበረ ከልጅነትም እንዲህ አይነት ባህሪ ነበረ ወይስ እያደግክ? አሁን እኔ ለምሳሌ አሁን በእድሜ እየበሰልኩ እያደግኩ ሲሄድ እንደዚህ አይነት ስሜቶች አንዳንዴ ርብሽ ያደረጉ። ድሮ ጠንካራ ነኝ የምትለው ሰውዬ even ለቅሶ ላይ እንኳን እንባም አልመጣም የሚል ሰው እድሜ እየገፋ ሲሄድ እንዲህ አይነት ነገር ይመጣል። ያንተ ቀድሞም የነበረ ነው ወይስ
አሁን እየባሰ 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 እየመጣ ነው። ምክንያቱም እንግዲህ አሁን ያለሁበት አንዱም ነገር ሁልጊዜ ከሰዎች ጋር ነን፣ ከታማሚ ሰዎች ጋር፣ ከችግረኛ ሰዎች ጋር ብዙ ብዙ መተንፈስ የሚፈልጉ ሰዎች ጋር እገናኛለሁ በጣም። እና ያ ሸክም አንዳንዴ በቃ ወይ ብቻዬን ስሆን ወይ ምናምን በጣም ነው እታመምበታለሁ እና መተንፈሻዬም ሆኗል እምባዬ ብዬ አስባለሁ። ከልጅነት የነበረ ቢሆንም አሁን ይጠነክራል። በቃ በኖርክ ቁጥር፣ ሰዎች ወደ አንተ በመጡ ቁጥር እየከፋ እየከፋ ይመጣልና አንዱ ማብረጃዬ፣ አንዱ ለራሴ መፍትሄ የማገኝበት መንገዴ ነው ብዬ አስባለሁ።
Social media ዎች ብዙ ትከታተላለህ? ምክንያቱም የ meme መስሪያ ምናምን ሁሉ ተደርገሃል። Like የሆነ ነገር ላይ ሁሌ ያስገቧታል ያንተን ለቅሶ ከተለያዩ ቦታዎች ላይ ያሉትን ታያቸዋለህ።
በጣም ስቅ ያለው ልከውልኝ አንድ ቀን ምናምን ያየሁት ነገር ሰለሞን ምንድነው፣ ሰለሞን ብቻውን እንኳን ቢወዳደር ሁለተኛ ነው የሚወጣው ይላል። ለምን ሲባል እንባው ይቀድመዋል። በጣም ስቅ ያለው፣ በጣም ስቅ ያለው።
እንባው ይቀድማል።
እና በጣም ያዝናናል።
አዝናኝ አዝናኝ ጨዋታዎች
ያዝናናሉ። እና አንዴ የገበያ ሰው ነህ፣ አንዴ አደባባይ የወጣ ሰው ነህ። ስለዚህ ለምን አልከኝ ምናምን ልትል አትችልም። በቃ እየተዝናናህበት አንዳንዴም የሆነ እየተሰማህ ትኖራለህ።
አለህ ግን social media ነገሮች አሉ?
ምንም ነው የትኛው?
እኔ ተጠቃሚ አይደለሁም እና አዎ እኔ old school ነኝ መሰለኝ፣ አይደለሁም።
ጭራሽ።
ብዙ ይነግሩኛል፣ አወራለሁ። አሁን ለፋውንዴሽኑ እና አለው እነዚህ ነገሮች ያስፈልጋሉ፣ ዩቲዩብ ምናምን ምናምን የሚባሉት ነገሮች አሉ። እኔ ፌስቡክ ተጠቅሜም አላውቅም፣ በእውነት አላውቅም።
ጭራሽ
ምንም እነዚህ የምትላቸውን ነገሮች አላውቅም። እና ኢንስታግራምም ፍሬ የምትባል ጓደኛዬ ነች የከፈተችልኝ። በእውነት እኔ አላውቀውም። ምንም በቃ አይደለሁም። እንግዲህ አለመሰልጠን ከሆነ
የምርጫ ጉዳይ ነው ይመስለኛል አይደል? ብዙ አትመርጣቸውም። ለምንድን ነው? ምክንያት አለ ወይስ ስንፍና ወይ ምርጫ እንበለው?
መጀመሪያው ላይ የመጀመሪያዎቹ ጊዜያቶች በጣም ብዙ ሰዎች ተጋጩ በዚህ ጉዳይ ትዝ የሚለኝ እና ውስጤ ጥሩ ነገር የለኝም። ከዛ በኋላ ደግሞ ብዙ የማውቃቸው ባለእውቀት ሰዎች ሲያንሱብኝ አገኘኋቸው። ማለት ጊዜያቸውን እየወሰደባቸው ከማንበብ ይቆጠባሉ፣ ከምናምን ከፈጠራ ስራቸው ይቆጠባሉ፣ ብዙ ይይዛቸዋል። እና የእውነት በጣም ወደው የማከብረው ጓደኛ ያለ በጣም ጎበዝ ገጣሚ ቴዎድሮስ ሞገስን ታውቀው ከሆነ ስሙን ብጠቅሰው በጣም ስለምወደው ስለማከብረው ነው። አንድ መጽሐፍ አለችው የኔውን የምትል የግጥም መጽሐፍ አለው። በጣም ጎበዝ ገጣሚ ነው። ዛሬ ላይ ያ ገጣሚ የለም። ብዙ ሰዓቱ እንትን ላይ
Social media።
አዎ በቃ እና እዛ ላይ ይጽፋለሁ ይለኛል። እኔ ደግሞ ስለማላነብ አላውቅም እዛ ላይ ይጻፍ አይጻፍ። ግን የእውነት ያማቀው ልጅ ብዙ እንደሱ አይነት ሰዎች ብዙ ብዙ መስራት የሚችሉ እንደ ቴዲ ብዙ መስራት የሚችል ልጅ በእውነት አላውቅም። እና ግን በዚህ ጉዳይ እየተዋጡ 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 አንዳንዴ ደግሞ የነዚህ የመጽሔት የፌስቡክ የምናምን እውቀቶች ቀጫጭን ናቸው ብዬ አስባለሁ። እውነት አላውቅም፣ ይጎዳሉ።
Deep የሆነ እውቀት የለውም።
አዎ እውነት እና የሚጎዱ ይመስለኝ ዝም ብሎ አላውቅም የተጠቀሙባቸው በአግባቡ የሚጠቀሙባቸው ሰዎች አሉ። አዎ አብዛኛው ግን አይመስለኝም እና
በዛ ምክንያት የለህም ማለት
እኔ የለኝም።
እንትን የማልቀስ emotional የመሆንን ነገር እንደ ችግር አይተው ታውቃለህ? እንደ ችግር ስል እንደ ህመም እንደ በሽታ አስበው ታውቃለህ? ምክንያቱም ከ burnout ሊመጣ ይችላል። ነገሮችን አሁን ደግመ ደግመ የሰዎችን ችግር ከመስማት አሁን ብዙ የ psychiatry ባለሙያዎች ወይም የስነ ልቦና ነገር ላይ የሚሰሩ ሰዎች የሆነ ጊዜ ሰዎች ችግር ይሰሙ ይሰሙና ከዛ በኋላ እረፍት መውሰድ አለባቸው burnout ኡን ለመቀነስ ጫናው እነሱ ላይ ስለሚመጣ የሚባል ነገር አለ። እንደዛ አስበው ታውቃለህ?
ተብዬ አውቃለሁ። አንዲት የዚህ ሕክምና ባለሙያ የእውነት ሴት ነች። አንድ ነገር የጎደለህ ይመስለኛል ብላኛለች። አንድ የጎደለህ ነገር አለ፣ እሱን እንደው ብናወራና እናገኘዋለን አለች። ለዛ ነው በዚህ ውስጥ የምትሆነው አለች። እና ብዙ አሰብኩት። አዎ የጎደለኝ ነገር ነበረ ወይ ደግሞ የጎደለኝ ነገር አለ። እሱም እንዳልኩ የእውነት መንፈሳዊ መሆን ነው የጎደለኝ። እሱ የሞላ ቀን አንዱ ምልህ ይመለሳል ብዬ አምናለሁ። አንዱ
ሰሌ እንግዲህ በእድሜ የተማርከው ብዙ ነገር ይኖራል። እንግዲህ ሰለሞንን ፍልስፍናዎቹን የምንወቅ ስለሆነ ህይወት ያስተማረኝ ትልቁ ቁም ነገር ብለህ የምትለው ነገር ምንድን ነው? እዚህ የምጋብዛቸውን ወዳጆችን ብዙዎቹን ጠይቃለሁ ይህን ጥያቄ። ምንድን ነው ትልቁ እውቀት ህይወት ላይ ምድር ላይ ያገኘሁት የምትለው በመኖር ሂደት የተረዳው?
እንግዲህ የእውነት ትልቁ እውቀት መንፈሳዊ ሰው መሆን ነው። በጣም ትልቁ እውቀት የሚገባ በእድሜ ሂደት የሚገባን ይመስለኛል። እና ትልቁ እውቀት መንፈሳዊ ሰው መሆን ነው። የእውነት ነው የምነግርህ።
መንፈሳዊነት ውስጥ
መንፈስ በቃ እና ከዛ የአለማየሁ ገላጋይ አንድ አንብባት በጣም ደስ የምትለኝ ነገር በቃኝ ማለት መልመድ ሰው ያደርጋል። በቃኝ ማለት መልመድ፣ አየህ፣ ወደ በቃኝ የምትለው የምትመጣው መንፈሳዊ ሰው ስትሆን ነው። ስለዚህ ትልቁ እውቀት መንፈሳዊ መሆን ነው። የእውነት አምላክህን ማወቅ ነው። በቃ ሌላ የለውም፣ ሌላ የለንም። እውነት
ቅድም ካልከው ጋር ይገናኛል አይደል? ያው ምድር ላይ ያለው የ material ነገር አሁን እሱም ላይ አሁን ስታነሳው ይሄ minimalism የሚሉት minimalism የሚባል theory አለ። ለምሳሌ ነገሮችን minimize ማድረግ ምንድን ነው? ፍላጎቶችህን መገደብ፣ ማሳጠር።
መገደብ።
የምንቸገረውም ባሰፋን ቁጥር ነው ይላሉ።
አዎ፣ አሁን ጃፓኖች ወደዛ እየመጡ ነው። በቃ ሁለት ሳህን፣ ሁለት ሱሪ፣ ሁለት ቲሸርት፣ ሁለት ምናምን፣ ሁለት በቃ እንደዚህ ሆነዋል። ምክንያቱ ስትል ጊዜ እየወሰደ ነው። ሀሳብ እየሰረቀ ነው። ለምሳሌ ቁም ሳጥን ከፍተህ ጠዋት የምትለብሰውን ማሰብ በራሱ ሰዓት ይወስድብሃል። ቆይ ይሄን ልበስ ምናምን፣ በቃ አንድ ሱሪ ሁለት ሱሪ አለ፣ ዛሬ ለበስካት ትታጠባለች። አንዱ በቃ አሁን እየተሰበሰቡ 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 በቃ ይሄ ነን። ወደዚህ መምጣት ምን ያደርግሃል መሰለህ? ደግ ያደርግሃል፣ ጥሩ ሰው ያደርግሃል። በቃኝን መልመድ ትሰጣለህ። የሆኑ ነገሮችን መሰብሰብ መቆጠብ፣ በቃ ለሆኑ መትረፍን ትለምዳለህ። እዛ ውስጥ መምጣት ልክ ነገር ነው ብዬ አምናለሁ። ያደርገን እንደዛ አይነት ሰዎች እውነት ልባችንን በዛ መልክ ይስራለን ብዬ ነው የማምነው። ይሄ ለማለት ለ interview ለምናምን ለትህትና አይደለም፣ በእውነት ነው የምነግርህ።
አይደለም።
እግዚአብሔር እሱ ውስጥ ነው መምጣት ያለብን። በቃ ሌላ ነገር የለንም። አሁና በቃኝን መልመድ በቃ
ያገኘውም ማካፈል።
አዎ አካፋይ ነው የምትሆነው። ሳትፈልገው በቃ አካፋይ ነው የምትሆነው። ይሄ ነው በቃ።
እሺ፣ አንድ ፎቶ እናንሳና ወደ ፊልም እንሄዳለን።
እሺ።
የራስ መንገድ ያላያችሁት ተመልካቾች ካላችሁ ግቡና እዩት። ቴሌ ቲቪ ላይ አለ። ለየት ያለ ፊልም ከመሆኑ አንጻር ምን አስበህ ጻፍከው? ጸሐፊውም አንተ ነህ፣ ዳይሬክተርም አንተ ነህ፣ በመሪ ተዋናይም ተውነህበታል። ስለዚህ ስለሱ ፊልም እናወራለን። እንዲሁ እንዳልክ በዚሁ ፊት ባነሳው ይሻላል እንጂ ተዘጋጅ ሲሉ ሳቄ እየመጣ።
Nice.
ምንድን ነው መነሻ የራስ መንገድን የጻፍክበት?
የተኖረ ነው፣ የተኖረ ነው። ከዛ በኋላ ነው የተጨመረበት።
አዎ፣ ስናወራ በግል ስናወራ የእውነተኛ ታሪክ ነው አልከኝ።
አዎ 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 የተኖረ ነው፣ የተኖረ ነው።
ከእውነት የወጣ
ብዙ ብዙ እንግዲህ ብዙ የምንጽፋቸው እንግዲህ የሚጻፉ ነገሮች ኑረቶች ናቸው አይደለ? የተኖሩ ነገሮች ናቸው። የሌላ ሰው ሊሆን ይችላል፣ የሰማናቸውን ከምንፈጥረው ጋር ቀላቅለን የምናመጣቸው ምናምን ነው የሚሆኑት እና እንደዚህ አይነት ነገር ነው፣ የተኖረ ነው። እና
የራስህ ኑሮ ነው ወይስ የሌሎች ሰው?
አዎ ብቻ የተኖረ ሌሎች ሰዎች የተኖረ ነው። እና ትልቋ ነገር ያጻፈችኝ አልጋዋ ነች። እዛ አይታት ከሆነ ሲኑ ላይ አልጋዋ የሚደበድባት ቦታ የለችም፣ እሷ ነች መነሻዋ።
አዎ አዎ አዎ።
እና ግን የተኖረ ነው። ቢያዩት ደስ ይለኛል። ያላዩት ሰዎች ቢያዩት ደስ ይለኛል። አዎ አዎ
መነሻ ታሪክ አሁን የተኖረ ነው አልክ። ግን ምን ሁላችንም ስንሰራ እኔም ያው ፊልም ጽፌ አውቃለሁ፣ direct አድርጌ አውቃለሁ። እና መንገር የምንፈልገው ነገር ይኖራል።
አዎ
ምን መንገር ፈልገህ ነው? Like የፊልሙን detail እንድንገባ ሳይሆን ምን መናገር አስበህ?
አዎ ምርጫና ዕጣ ፈንታን ነው የምናይበት። ለእኔ ዕጣ ፈንታ እና ምርጫ አለው ውስጡ። በተለይ ትዳር በዚህ ውስጥ የተገነባ ነው። በምርጫና በዕጣ ፈንታ ነው። ብዙ ጊዜ እንታገላለን። የሆነች ሴትን ወይ ደግሞ የሆነ ወንድ ጋር ሄደህ ተጣብቀህ በቃ ምርጫህ ነው እሱ ሰውዬ፣ ዕጣ ፈንታ አይደለም። ዕጣ ፈንታ እኮ በቃ የምታገኝበት ደግሞ ሌላ ቦታ ነው። የእውነት ይገርመኛል እኔ ዕጣ ፈንታ የሚባለው ነገር። እሱን ነው በደንብ አስምረን ለመስራት የፈለግኩት ወይ የፈለግነው እሱ ላይ ነው። እና
ከሌሎች ፊልሞች ከሰራሃቸው በምን ይለያል?
ራሴ ስለጻፍኩት ስላዘጋጀሁት ነው። አሉኝ ሌሎች የታዩ እኮ አሉ። ወይ ደግሞ ስሜን አታውጡ ያልኳቸው ሄጄ አይቼው በፍጹም ስሜን እንዳታወጡ ብዬ ተካሰን የወጣ ስም የወጣ የተለቀቁ ፊልሞች አሉ።
ማለት
የታዩ የሚታዩ የታዩ ፊልሞች እግዚአብሔር No, ጽፌው ከዛ script ኡን ወደውት ገዙኝ።
ተውነህ ነው ጽፈህ?
ከዛ እጅ ሳየው ግን የኔ አይደለም።
ብዙ ነገር አውጥተው አስገብተው ለሌላ
የሆነ የሆነ ነገር በቃ የሆነ ለመኮመክም ለምንም ለምንም ሲጻፍ ከነፍስህ ነው እኮ። እዛ የኔ አይደለም በቃ ስሜን አውጡት። ይሄ ተካስሼ ያውቃል።
ገጥሞኝ ስለሚያውቅ ነው። እኔም አንዲት ወዳጅ music video story ጻፍልኝ ብላኝ ጽፌ ሳየው ስሜ ተጽፎ በጣም ተናደድኩ። ምክንያቱም እኔ የጻፍኩት ሌላ ነው፣ የተሰራው ሌላ ነው፣ ግን የእኔ ስም አለበት።
አዎ ሌላ
በጣም በጣም ነበር የተረበሽኩት፣ ተናድጃለሁኝ።
አዎ
የምር ስሜቱ ይገባኛል።
አዎ እንደዛ
ስለዚህ ይህን ለየት የሚያደርገው ራሴ ጽፌ ማዘጋጀቴ ነው።
በቃ አዎ
አሁን ደግሞ በቲቪ ልትመጣ ነው።
አዎ
ሚስጥር አይደለም አይደል? ብናወራ ይሄ ፕሮግራም ራሱ የሚተላለፈው አባይ ቲቪ ነው።
አይ አይደለም አይደለም። አዎ
አባይ ቴሌቪዥን ላይ በጣም ለየት ያለ ነገር እያወራኸኝ ነበር፣ ገርሞኛል።
አዎ መተንፈሻ መተንፈሻ የምትል
እይታ፣ አዎ መተንፈሻ የሚል፣ ከዛ የገረመኝ ከልጅህ ጋር ነው የምትሰሩት።
አዎ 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 መተንፈሻ ትባላለች።
እስቲ አጫውተኝ።
ቆንጆ ፕሮግራም ነች እና የለም ማህበረሰባዊ ኃላፊነትን መወጣት ላይ ነው ያለው። ሌላውን እንዲያይ ነው፣ ሌላውን እንዲያይ የምታደርግ የሆነ ድልድይ ሆነን የምንሰራበት ነው። እና ከልጄ host ታደርጋለች፣ እኔ አለሁ አብረን ነው የምንሰራው።
አብረህ host ታደርጋለህ ወይስ ትታያለህ?
አይ እሷ ነች።
አንተም screen ኡ ላይ አለ።
አዎ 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 የምልህ እኔ በየሰው ቤት የምሄደው እኔ ነኝ። ፕሮግራሙ የምታስተዋውቀው እንዲህ ነው እንዲህ ነው የምትለው እሷ ነች። ጥሩ ነው። ሁለቱንም ሰዎች ያገናኛል። የለም
ደብዘዝ አርገው እያለፍክ ነው። የሚያጓጓ ከሆነ ተመልካቾችም ጓግተው እንዲጠብቁ እኔ የነገርከኝ ደስ የሚሉ element ኦች አሉት።
አዎ እውነት ነው።
ምናልባት
ችግረኛ ወገኖቻችን አሉ። እነሱም ቤት ሄዶ ማጥናት ነው። ያን ቤተሰብ ማጥናት፣ ከዛ ያለባቸውን ችግር ታጠናለህ፣ ምን ላይ ነው ምናምን።
ያለባቸውን ችግር ነው።
ከዛ እነሱን ካሳየ በኋላ ደግሞ ባለስኬቱ ጋር ትሄድና እሱ ደግሞ ለስኬቱ የመጣበትን መንገድ ምን አሳልፎ እዚህ ጋር እንደደረሰ በደንብ እናይና ከዛ በኋላ እሱ ደግሞ ማህበረሰባዊ ኃላፊነቱን ይወጣል። ለእነዚህ ቤተሰብ የሚያስፈልጋቸውን ነገሮች ያደርጋል። ቤተሰብነትን ትፈጥርላቸዋለህ። ከዛ በኋላ ዘላቂ ዝምድናም ይፈጥራሉ፣ አብረው ይኖራሉ። እንደዚህ እንደዚህ እያደረክ ነው የምታስኬደው። ሶስቱ ሳምንት ይሄድና የአራተኛው ሳምንት ላይ ደግሞ ማመስገን ነው። ለሀገር እየጠቀሙ ግን የተረሱ ሰዎች አሉ። በጣም በጣም እጅግ በጣም የተረሱ ሰዎች እነሱን ወደ መድረክ እያመጣ የሌሉም አሉ፣ በህይወት የሌሉ ይመጡና ቤተሰቦቻቸው ወደ መድረክ መጥተው በቃ ሀገር እንደምታመሰግናቸው ነግረን አመስግነን ሸልመን መለያየት ነው። እና ጥሩ ነች።
አሪፍ አሪፍ ሀሳብ።
አዎ ሰውም ይወደዋል እና ጥሩ ነው ብዬ አምናለሁ።
በደንብ እየቀረጻችሁ ነው አሁን አየር ላይ ለመውጣት።
አዎ ሄደናል፣ የ3 ወር ምናምን ሄደናል እኮ። አዎ በደንብ ሄደናል።
ስለዚህ በቅርብ ቀን እንበለው።
አዎ በቅርብ ቀን ይመጣል አለ እኮ መተንፈሻ ብዙ ያውቀዋል ሰው ተለቆ መቼ ነው መቼ ነው መቼ ነው የሚለን አለ።
Already ማስታወቂያዎች እየተለቀቁ
አዎ አዎ
አይ ደስ ይላል። ሰሌና አሁን ደግሞ በቴሌቪዥን production ደግሞ ልናገኝ ነው።
እውነት
ከድራማዎች ውጭ ቲቪ ላይ የሰራኸው እንዲህ አይነት host ም ይሁን ፕሮዲውሰር ሆነ የሰራው ነገር የለም።
አይ የለም የለም።
የመጀመሪያ ነው።
አዎ አዎ አዎ
በጣም ደስ ይላል።
እውነት ነው። ጥሩ ነው ጥሩ ነው። የሚገርምህ ያስጀመሩኝ አንድ እናት ናቸው። አንድ እናት ስልም ሁሌ ጠዋት ስወጣ ከምኖርበት ቤት ሰው በምን እንደሚያውቀው ብቻ አንድ ሰው አይጠፋም። ከዛ አንድ ቀን ስወጣ ከቤቴ ቸኩዬ ነው ስወጣ አናግረኝ አናግረኝ እያሉ አንድ እናት ጉዳይ በጣም አስቸኩሎኛል እና እየሄድኩ ግን እየተከተሉኝ ነው እና ወደኋላ መለስ አልኩና ምን ነው እናቴ ያልኳቸው ስል አይ እኔ እኮ እንትን አይደለሁም መፍትሄ ፈልጌ ነው የመጣሁት። ይሄ እንደዚህ ስራ ነበረኝ፣ እንጀራ ጋግር ነበረ እና ፈርሶብኝ አሁን የሆነች ቦታና የ100 ኪሎ ጤፍ ብትገዛልኝ ቦታ ባገኝ ስራዬን እኮ የምሰራ ሰው ነኝ አለኝ። ለካ በ100 ኪሎ ጤፍ ስራ ማስጀመር ይቻላል። ልክ ይሄን ሳስብ okay በቀላሉ ሰዎች መፍትሄ መሆን ይቻላል። እዚህ ጋር foundation ኑ አለ። Foundation ኑ በፊት እንግዲህ ሲጀመርም በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነው፣ ማሳከም ነው። አገር ውስጥ ብዙ አሳክመናል። ከሀገር ውጭ ሳውዝ አፍሪካ፣ ጀርመን፣ ህንድ፣ አሜሪካ ድረስ ልከን አሳክመናል። አሁንም እየታከሙ ነው። በዚህ ጎን የሆስፒታሉ ግንባታ ለሱ ደግሞ ሩጫ አለ እና ልክ አሁን ምን አቆምን? ሕክምናውን አቆም ነው ውጭ ማሳከሙን። ለምን? ይሄኛውን ስራ እየሰራን ስለሆነ ሆስፒታል ነው። ስለዚህ ይሄ እስኪሆን እዚህ ጋር ሰው ይቸገራል እና እቺ መፍትሄ ለካ የሆነ መተንፈሻ ትሆናለች። ከዛ አንድ አምስት እናቶችን አደራጀን። ከዛ ሄደን አማከርናቸው፣ ምጣዶች ሰጡን። እዚህ ወደ ጠመንጃ ያዥ አለ ትልቁ የጣሊያኖቹ ቤት ምናምን ሎጅ እንትን ነው የሚያመርቱት ምጣድ፣ የኤሌክትሪክ ምጣድ። እነሱ ምጣዶች ሰጡን። እናቶችን አደራጀን። ከዛ የሆነ ሰው አናግርና አዳራሽና መብራት እነዚህ እናቶች ስራ ይጀምራሉ። ለካ ይቻላል፣ እንችላለን። ብዙ መፍትሄ መሆን እንችላለን፣ ማስተንፈስ እንችላለን። የእውነት ነው የምነግርህ። የሚያስፈልግን ህብረቱ፣ ቅን መሆንና የእውነት መደማመጥ መቻል አለብን ብዬ አስባለሁ። እና እሱ ሆነ። ከዛ እኚህ እናት ናቸው ያስጀመሩ።
መነሻ።
ከዛ በኋላ ቁጭ ብለን ተማከረን። ብርሃኑ ታዬ ወይ ደግሞ ናፒ ታዬን ታውቀው ከሆነ ጎበዝ ልጅ አለ፣ ጎበዝ የ production የሚሰራ፣ ከረጅም ጊዜ ቲያትር ውስጥ ነበረ። ከዛ አሻም ነበረ፣ አሻም ሚዲያ ውስጥ ይሰራ ነበረ። አሁን አብረን ያለ ነው ከእሱ ጋር ይህን ነገር ስንል ስንል እንዲህ ብናደርግስ እንዲህ ብናደርግስ ዳበረ። ከዛ አባይ ቲቪ ሄደን ሰዓት ስጡን አልናቸው። እነሱም ሀሳባችን ወደዱት። አብረን ሰራን። ብዙ ቀረጽን ከነሱ ጋር እና አሁን እንመጣለን።
ለማየት ጓግተናል። እንግዲህ
እግዚአብሔር ይመስገን።
ተመልካቾች እንዴት ነው? ዘና ፈታ እያላችሁ ነው? ከሰሌ ጋር እያደረግን ያለነው ጨዋታ ቀጥሏል። ህይወት ላይ መቼም በመንገድህ በጣም የሚያስገርሙ ብዙ ቅን ሰዎች ገጥመውካል። አሁን የምትለው ለተለያዩ ጉዳዮች አግዙኝ ስትላቸውም ሁሌ የሚተባበሩ ሰዎች ይኖራሉ። በጣም ሁሌም ከአእምሮህ የማይጠፋው የማትረሳው ቅን ሰው ምን አይነት ደግነት ገጥሞ ያውቃል አንተ?
የእውነት ነው የምነግርህ፣ የማትለካቸው ደግነቶች አሉ። በእውነት ይገርሙኛል እኮ። አንድ ግጥም አለች፣ እንደውም ምን ይላል መሰለህ? ኮርኳሪ ኮርኳሪ ጠፋ እንጂ መች መሳቁን ጠላሽ የምትል ለሀገር ነው የጻፍኳት። ማነሳሳት ብቻ የሚፈልጉ ሰዎች አሉ። የምታነሳሳቸው ደግነታቸው የሚገርም የሆኑ ሰዎች አሉ። የእውነት እንደው አሁን እንዲህ ብዬ ብዙ ስለሆኑብኝ በጣም ብዙ ናቸው እና እጅግ በጣም አሉ። እጅግ እጅግ በጣም ደግ ግለሰቦች አሉ። ከሁሉ የገረመኝን ልንገርህ። እሁድ ዕለት ሳሙኤል ሰንሻይን ጋብዞኝ፣ ሰንሻይን አረጋውያን ታውቀዋለህ?
አይቻለሁ በሚዲያ።
ሄጄ እንግዲህ ይኸውልህ አይጮህ ምን አይ ምን አይ ሄድኩኝ። 30,000 ካሬ ቦታ ላይ የተገነባ፣ አንተ እግዚአብሔር እንዴት ባርኮታል መሰለህ። በእውነት ሲያስቀና ይህን ሁሉ ሰው እናቶች አባቶች ይዞ ለእያንዳንዱ ንጽህናቸው፣ የምግብ አዳራሻቸው፣ የሚመገቡት ምግብ፣ የሚመርጡት ነገር፣ ጋውናቸው እሑድ ስለሆነ ጋውን የለበሱት ጋውን ይገርማል። Laundry ያቸው፣ laundry room ኡ እንዴት ይገርማል። እሑድ በዓል አልነበረ የሙስሊም በዓል? ለሙስሊሞቹ ነጫጭ ልብስ ተገዝቶላቸው ከነ ኮፍያቸው አድርገው በሬ ታርዶላቸው አብሮ ያከብራሉ። እንደዚህ አሉ።
ብዙ ብዙ የማይነገርላቸው ነገሩ የማያጮሁ።
የማይነገርላቸው። አዎ፣ በጣም የማይነገርላቸው በጣም ብዙ አሉ። ብዙ ደጋግ ሰዎች አሉ። ከዛ አንድ ጊዜ ተስፋዬ ማሞ አነበብኳት ብሎ አንድ መድረክ ላይ የተናገራት በጣም የምትገርመኝ አለች። በጣም ስለ እንትና ነው፣ ስለ ታታ ነው የሚያወራው። ታታ ህንዱ፣ የህንዱ ሀብታም ታታ interview እየተደረገ ነው። መቼ ነው የተደሰትከው ተብሎ ሲጠየቅ ነው። እና እንግዲህ ዓለም ላይ ስለ የነዳጅ ምናምን ጨረታ አሸንፌ መጨረሻው ትልቁን ነገር ደስ ብሎኝ ያውቃል። ከዛ እንደዚህ ደግሞ አንድ ዓለም ላይ ተወዳድሮ አሸንፎ የነበረውን ነገር እሱንም በጣም በጣም ሳይሆን ደስ ብሎኝ ያውቃል አለ። አንድ ጊዜ ግን አለ ጓደኛዬ ናስቲ በእናትህ የሆነ ትምህርት ቤት አሉ አካል ጉዳተኞች፣ እንሂድና ዊልቸር እንስጣቸው አለኝ። እና በእናትህ 200 ዊልቸር ግዛልኝ አለኝ። ያው እገዛልሃለሁ ይዘህ ሂድ አልኩት አለ። ግድ የለም እንሂድ እንሂድና በቃ ስጣቸው ብሎ ሄድን አለ። ሄድን፣ ዊልቸሩን ሰጠናቸዋል። ህፃናት ሁሉ ተሰጠ። ህፃናቶች ናቸው አካል ጉዳተኞች ተሰጣቸዋል። እና ምንም አልተሰማኝም፣ በቃ ደስ ብሎኛል። እና እየወጣሁ እያለ እየሄድኩ እዚህ ስር ነው አለ። እዚህ ስር አንድ ህፃን እንደዚህ ያዘኛል፣ ዊልቸር ላይ ያለ እንደዚህ ያዘኝ፣ እግሩ ስር ሄዶ ያዘው። ከዛ ምንም አሙሽዬ ብዬ ሳየው አይ አንዴ መልክህን ልየው ብዬ ነው፣ በገነት ሳገኝ ሰላም እንድልህ።
ይገርም ነው።
ልብ አይነካው በእውነት? በገነት ሳገኝ ሰላም እንድልህ ፊትህን ልየው ብዬ ነው አለኝ። ያኔ ሀዘኔ ደስታዬን በረታ። ከዛ በኋላ መርዳት ጀመርኩ። እና አንዳንድ ሰው መነካት ይፈልጋል። ስትኮረኩሮ የሚመጡ ብዙ ሰዎች አሉ። የእውነት ደግነታቸው ሩቅ የሆነ ምናቸውንም መስጠት የሚችሉ። አሁን ስነግርህ እንግዲህ እንትን አይደለም፣ ይሄ ሰውዬ አቶ ሳሙኤል በየአራት ከተሞች ክፍለ ሀገር ላይ ትምህርት ቤቶች ገንብቶ ቤት አለ እና ተማሪዎች ናቸው መማር ያቃታቸውን ተማሪዎች ሰብስቦ በየወሩ pocket money ያላቸው እየተከፈላቸው የሚማሩ አሉ። እንደዚህ አይነት ሰዎች በጣም ብዙ ደጋግ ሰዎች አሉ። እጅግ በጣም አንድ ጊዜ እኬን ለዚህ ለእንትኑ መኪናው አይደለ መጀመሪያ የተሸጠው፣ ፋውንዴሽኑን ስጀምር መኪናዬን አይደለ የሸጥኩት እና famous ታሪክ ጉዳዩ እንዲህ ገኖ ነበረ። እና መንገድ ላይ እየሄድኩኝ አንድ እናት፣ እግዚአብሔር ነው የምነግርህ፣ የቱ ጋር መሰለህ፣ በዚህ በቦሌ ሆምስ ጋር እየሄድኩ ነው። እንደዚህ እየሄዱ እየሄዱ አዩኝ። ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ቲቪ ላይ አይቼ ነው ምናምን እና እኔም ያለኝን ላዋጣ በዚች ከሻሻቸው ውስጥ እንደዚች አድርገው 10 ብር ሰጡኝ። ነን እኮ፣ በእውነት ነን እኮ። በቃ ብዙ ደግነቶች አሉ። አያስደነግጥህም? ከዛ ይሄስ አደራ አይጥልብህም? እውነት ያጣው እኮ ታማኝ ቋት ነው ያጣው። የኛ ማህበረሰብ ሊረድ ሊሰጥ ታማኝ ቋት ነው ያጣው። ከኚህ ሴትዮ የሰጡ ለእኚህ ሴትዮ ስትላ ባላደራ አትሆንም።
የሚገርም።
በቃ ብዙ አሉ፣ በጣም ብዙ፣ በጣም።
አንተስ እንደዚህ አሁን እኚህ የረዱ እናት ናቸው። አይቼ አውቃለሁ በተለያዩ ሚዲያዎች ላይ አንተን ራሱ surprise ያደረጉ፣ በተለያየ አጋጣሚ እናንተ ድርጅት ያገዛቸው ሰዎች surprise ያደረጉ አጋጣሚ አለ። እንደው ማትረሳው የትኛው ነው? ከሁሉም ከ memory የማይጠፋው ወይም ከትዝታ ውስጥ የማይጠፋው ልዩ ምስጋና የምትለው ወይም ልዩ አድናቆት የገጠመ?
አዎ፣ ኧረ አሉ፣ በጣም በጣም አሉ፣ በእናትህ አሉ፣ በጣም አሉ፣ በእውነት አሉ። ይሄ ነው ይሄ ነው ማለት አልችልም፣ ግን ይኸው ሁሉም ሚዛን ይደፋል። ሁሉም በየበኩላቸው ሲመጡ የሆነ ነገር ይዘውልህ ይመጣሉ። በእውነት ከዛ በላይ ግን ሰው ሆኖ በቃ ድነው ምናምን ተመልሰው ስታይ የሚሰማ ስሜት ደግሞ ከፍ ያለ ነው እና እግዚአብሔር ይመስገን። ያው ብዙ አሉ፣ በጣም ብዙ አሉ።
ስታዝን ስለምናውቅህ አንድ የእንትን ልጠይቅህ፣ የደስታ ደግሞ በጣም የተደሰትክበት የቅርቡን ነው የምጠይቅህ። በቅርቡ በጣም የተደሰትክበት አጋጣሚ ምንድን ነው? ያለቀስክበት አይባልም። በጣም በየመድረኩ ብዙ ጊዜ ስለምታለቅስ ማለት ነው። ብዙዎቹ የምጠይቀው እንደዛ ነው። ግን ያንተን ተቃራኒውን ልጠይቅ ብዬ በጣም የምርህን ደስ ብሎ
በጣም ደስ ብሎኛል፣ ግን አልነግርህም።
ለምን?
አልፈልግም።
አይነገርም?
ግን በጣም ደስ ብሎኛል የእውነት።
እንኳንም ደስ አለ። እሱን ነው የምፈልገው። ወደፊት የምናየው ነው።
አዎ።
የደስታን ጉዳይ።
እግዚአብሔር ይፍቀደው። አዎ፣ በጣም ደስ ብሎኛል።
ቀጣይ ምንድን ነው? አሁን ወደፊት ምን እንጠብቃለን? በስራ ረገድ እኛ ምን እንጠብቅ፣ አንተ ደግሞ ምን እንጠብቃለህ?
አዎ፣ እንግዲህ ብዙ መስራት ይጠበቅብናል። እንግዲህ ያልኩን የራስ መንገድን ፊልም አሁን ያወራንበትን ይዘን ሄደን Pan Africa Film Festival ላይ ጥሩ ተቀባይነት ነበረው። LA አሜሪካ የክብር ሰርተፍኬት ይዘን መተናል፣ ተሸልመንበታል። ያው እዛ እንግዲህ Pan Africa Film Festival ሽልማቶችን ለምደንበታል። ማለት በአባይስ ቬጋስ ሄደን ተሸልመንበታል። በሶስት ማዕዘን በጣም ብዙ ሽልማቶችን ይዘን መተንበታል። ከዛ እንደዚሁ South Africa አማ Film Festival ላይ ሄደን እንዲሁ የ group ም የግልም ሽልማቶች ነበሩን። እዛ ላይም ተሸልመናል። ሩዋንዳ Film Festival ላይ ሄደንም እንደዚሁ፣ እንደውም የሩዋንዳው Film Festival 11 ዓመቱ ነው። በ11 ዓመት ታሪካቸው ግን እንዲህ አይነት ፊልም፣ እንዲህ አይነት ትወናና ዝግጅት አይተን አናውቅም ያሉን። የእውነት ተደስተን እሱንም ይዘን መተናል። እንደዚሁ ሽልማቶች አሉና አሁንም እንግዲህ የለም ሽልማት ሁልጊዜ ብያለሁ፣ መጨረሻ አይደለም፣ አራት ነጥብ አይደለም። እንድትሰራ ነው የሚጋብዝ፣ እንድትሰራ ነው የሚያደርግ እና የተሻለ ደግሞ ዓለም አቀፍ የሆኑ ስራዎችን ሰርተን አገራችንንም ራሳችንም የበለጠ ከዓለም ማህበረሰብ ጋር የምናዛምድበት፣ የበለጠ ከፍ የምናደርግበትን ስራ እንሰራለን ብዬ አስባለሁ። አሁን በቅርቡ የምንሰራቸው ስራዎች አሉ፣ ትልልቅ፣ በጣም ትልልቅ። የአስናቀች ወርቁ ታሪክ ቆንጆ ተደርጎ ተሰርቷል። በጣም ቆንጆ ተደርጎ ተጽፏል። እሱን እንግዲህ ያሰብነው international level ነው፣ በ international ነው። ለምን ለፌስቲቫሎች፣ ለትልልቅ ቦታዎች ለመስራት ነው እና የእውነት በትልቁ የተዘጋጀ ነው። Amazing Promotion ብሩክ የሚባል ልጅ ጥሩ አድርጎ በደንብ አድርጎ ጽፎታል። ሀብታሙ ደጀኔ የ Amazing Promotion ባለቤት፣ እሱ ደግሞ produce ለማድረግ በትልቁ እየሰራበት ነው ያለው። የእውነት ትልቅ ስራ ከፊታችን ይጠብቀናል። ለዓለም የምናበረክተው ብዬ የማስበው ጥሩ ታሪክ ነው እና እሱ ላይ እንሰራለን። በዚህ ደግሞ በፋውንዴሽናችን በኩል እግዚአብሔር ይፍቀደው አሁን ያለንበት መጋቢት አይደለም ሚያዝያ፣ ግንቦት አካባቢ ላይ የመጀመሪያውን ቁፋሮ እንጀምራለን ብለን እናስባለን። ሁሉ ነገር አልቋል። እንግዲህ በቅርቡ ይፋ የምናደርገው ይሆናል ለማህበረሰቡ የበለጠ። ምክንያቱም ለማህበረሰቡ ይፋ የምናደርገው ከማህበረሰቡ ነው የምናገኘው፣ ከሱ ባገኘነው ነው የምንጀምረው የምንሰራውም። ሰው ራሱም ሆስፒታሉን ለማህበረሰቡ የተገነባ ስለሆነ ማወቅ አለበት እያንዳንዱን ነገር። እሱ ላይ ደግሞ አለን። እግዚአብሔር ይረዳናል፣ እንጨርሰዋለን።
የምትለው ነገር አለ ከህዝቡ የምትጠብቀው ነገር በተለይ ሆስፒታሉን ለመገንባት?
አዎ፣ እንግዲህ ወደፊት አይቀርም መምጣታችን፣ ተመልሼ እዚህም ወንበር ላይ መምጣቴ አይቀርም። ምክንያቱም ሀሳባችንን በየሀገሩ ዓለም ላይ ሁሉ ሄደን ሸጠናል። እንዳልኩ ቅድም 20 ሚሊዮን ሰው 300-300 ብር እንዲሰጠን በሚል ከአመት በፊት የእንቁጣጣሽ የአዲስ ዘመን መለወጫ ላይ ሰይፉ ላይ ብየው ነበረ። ከዛ በፊትም ባሉ ሚዲያዎች ላይ እየዞረን ነግረናል። አሁን ነው የምንጀምረው። ከዚህ በኋላ ባሉ ጊዜያቶች ወደዚህ ጉዳይ የተዘረጉ መንገዶች አሉ። ገብተን ከህዝቡ ጋር የምንቀራረብበትን መንገዶች እንፈጥራለን። የምንሰበስብበትን መንገድ ያው በብዙ መልኩ ህዝቡ በብዙ ተሰላችቷል። ሁሉም አምጣ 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 የሚል ነው። ከላይ ጀምረህ እስከ ግለሰብ ድረስ ሁሉም ፈላጊ ነው እና የእውነት ማህበረሰባችን በተለይ ደግሞ እነዚህ ባለሀብቶች የእውነት ብዙ ተቸግረዋል። በጣም ለሁሉም ማድረግ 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 ስለሆነ ግዴታም ነው በቃ እና ቀለል ለማድረግ መተናል። እንግዲህ እኛ ደግሞ ወደፊት የበለጠ እናሳውቃለን። ግን የኔነት እንዲሰማው ታች ያለውም ላይ ያለውም እኩል የሚገናኝበትን መስመር ፈጥረን 300-300 ብር 20 ሚሊዮን ሰው እንዲሰጠን የተዘረጉ መንገዶች አሉ። እነሱም በደንብ መተን እናስተዋውቅና እንግዲህ እንደማትሰለችው እርግጠኛ ነን። ይሄ ሆስፒታል ተገንብቶ ያልቃል። መጀመሪያም ስናገር የነበረው ከየት አምጥተህ ትገነባለህ ሲባል ከሌለው ላይ መስጠት የሚችል ማህበረሰብ አለ ብያለሁ። የእውነት እናደርገዋለን። የቅዱስ ሀሳብ ባለቤት ደግሞ እግዚአብሔር ነው፣ ያስፈጽመናል።
አሜን አሜን አሜን።
አሜን
በሙያህ እንዝጋው። ያው ተዋናይም ስለሆንክ የሚያዩክ ታዳጊ ተዋንያን፣ ደራሲያን፣ ዳይሬክተሮች ቢኖሩ እዚህ ሙያ ውስጥ መግባት የሚፈልጉ እዚህ ሙያ ላይ ከባዱ ነገር የምትለው ምንድን ነው? የሚጠብቃቸው challenge ብለህ አንተ በሙያው ውስጥ በቆየህበት ቆይታ ብዙ struggle ያረክበት ከባድ የምትለው ጉዳይ ምንድን ነው?
ምናልባት እኛ የመጣንበት መንገድ ዛሬ ላይ ላይሰራ ይችላል። ምክንያቱም በቀላል መንገድ ዘመኑ በፈጠረላቸው መንገድ እየመጡ ነው። ጥሩ ጥሩ ልጆች አሉ። ግን ምንድን ነው በመውደቅ መነሳት ውስጥ ስለማይመጡ ቶሎ ይሄዳሉ። ይፈልጋል ሙያው በደንብ በደንብ ጠንካራ መሆኑን ይጠይቃል። ከዛ በዘለለ ትልቁ ነገር በተለይ ተዋናይ ለመሆን፣ እኔ ብዙ የሰራሁት በትወናም ስለሆነ፣ ተዋናይ ለመሆን ጥሩ ጆሮ፣ ጥሩ ዓይን ያስፈልጋል። ከዛ ማንበብ፣ የእውነት በየጊዜው በየጊዜው ማንበብ ያበለጽጋል፣ ያሳድጋል። እና ጥሩ ጆሮ፣ ጥሩ ዓይን ለአንድ actor ያስፈልጋል። አመሰግናለሁ።
ምን ማለት ነው? ጥሩ ጆሮ፣ ጥሩ ዓይን?
ጥሩ አድማጭ መሆን፣ ጥሩ ተመልካች መሆን ይፈልጋል ተዋናይ ለመሆን።
ህይወትን ማለት ነው። ህይወትን መመርመሪያ መስማት ህይወት ላይ ነው።
Of course. በደንብ በደንብ ብዙ ተመልካች መሆን ይፈልጋል። በጣም እና ጥሩ አድማጭ መሆን ይፈልጋል።
በጣም ደስ ይላል። ተመልካቾቻችን አሁን እንነሳና አንድ ፎቶ ልውሰድህና ከዛ እንለ እዚች ጋር እንደተመቸ እስቲ ትንሽ ወደዚህ table ኧ ጋር ለማስታወሻ። ደግሞ ይችን አውጣ። ያው አሁን መቀመጥ ይችላል። ይቺ ነች ስትረብሸኝ የነበረች። ቁጭ። አነባብሮ እስቲ ሊያት እጅህን እችኛዋን። አይ አሪፍ ነው ያለው። ጣትህን አዎ፣ እዚህ እግርህ ይችን ቀይር።
አንበሸበሽከኝ ታውቃለህ።
እንዴ!
በቃ ስቀኝ።
እንዴ የምወደው photographer አለ ፕላቱን የሚባል፣ እንደዚህ celebrity ዎች ምናምን የሚያነሳ፣ የዓለማችንን ፕሬዚዳንቶች በሙሉ አንስቷል። እና የሚያነሳቸው ፎቶዎች አሉ እንዲህ ከስር ወደ ላይ ግዝፍ የሚያደርጉ እና ደስ ይላል። እሺ ለቀቅ ከትከሻ። ትንሽ ወደዚህ ዞር። ያምራል። Perfect. ያምራል።
አሪፍ።
ለማስታወሻ።
አዎ፣ በጣም ደስ ይላል። Thank you, thank you.
እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። የተወደዳችሁ ተመልካቾቻችን እንግዲህ ከሰሌ ጋር የነበረን ቆይታ ይህንን ይመስላል። አክብረን እዚህ ድረስ ስለመጣ፣ እዚህ ፕሮግራማችን ላይ እንግዳ ስለሆንክ፣ አብረን ብዙ ነገሮች ስለተጨዋወትን፣ ሀሳብህን ስላካፈልከን እግዚአብሔር ያክብርልን ሰሌ።
ፍጽዬ thank you ስላሰብከኝ፣ እንድመጣም ስለጋበዝከኝ በጣም አመሰግናለሁ። የእውነት ማለት ስትጋበዝ እኮ የሆነ ጥሩ ነገር አለህ ተብለህ ታስበህ ነው። እንደሱ መታሰብ ቀላል አይደለም። በጣም ነው የማመሰግነው። ይህንም ያህልም ቤት ስለገነባልን ይኸውን ያንተ አይደለም የኛ ነው፣ የእውነት የሁላችን አርቲስቱ መጥቶ የሚተነፍስበት ለፈለገ የሚሆንበት ቤት ነው የገነባውና በጣም ትልቅ ነገር ነው። ኑ በእውነት ብዙ ነገር ታያላችሁ፣ ትደሰታላችሁ። ጓደኞቼ፣ ወዳጆቼ፣ የሙያ ጓደኞቼ ደግሞ ፍፄን አንድ ቀን እሱን እዚህ ጋር አስቀምጠን እኛ እዛ ጋር ሆነን የምንጠይቀው ነገሮች ይኖሩናል። ምክንያቱም ጎበዝ ተዋናይ፣ ጎበዝ ጸሐፊ ነው። ስለዚህ አንድ ቀን ደግሞ እዚህ ጋር አስቀምጠን እናወራሃለን። እንወዳለን፣
Thank you ሰልዬ፣ thank you በጣም እግዚአብሔር ያክብርልኝ። ያንተም ቅንነት ነው እዚህ ውስጥ የሚታየው። ምንም አላንገራገርክም። ሀሳቡን ስነግርህ በደስታ ብለን የመጣውና በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን እስካሁን አብራችሁን ስላላችሁ እናመሰግናለን። ሁልጊዜም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ እንላለን።
ምስጋና ስትልናት እንደው በጣም በጣም እውነት ሁሌ ሚዲያ ላይ ስሄድ አመሰግነዋለሁ የምለው ሰው አለኝ። አሰልጣኜ ነው፣ ኮቼ ነው። ዲጄ ቪዥን የሚባል አንድ ጂም አለ፣ እዛ ነው የምሰራው። እዛ ያለው ኮቼ የእውነቴን ነው የምነግርህ፣ ሌት ተቀን በቃ እንድጠነክር እንድበረታ ትልቅ ሰው እንደሆንለት ይፈልጋል እና በየጊዜው ነው የሚያሰራኝ እና አንድም ቀን ስለ ክፍያ አንድ ቀንም ምንም እና የእውነት አሹዬ በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም ነው የማመሰግንህ። ሳሚ ከበደ ብዙ የኛ ሙያ ሰው ነው። የዛም ቤት ማኔጀር ነው የዲጄ ቪዥን። ሳሚንም እዛ ቦታ ላይ እንድቆይ እንድሰራ ምናምን እድሉን ስለፈጠረልኝ ሳሚንም በጣም በጣም ነው የማመሰግናችሁ ወዳጆቼ። Thank you በጣም እግዚአብሔር ያክብራችሁ።
ሰሌ አንተንም እግዚአብሔር ያክብርልን። እያረክ ያለው ነገር ትልቅ ነው። ትልቅ ህልም ነው ይዘህ እየተንቀሳቀስክ ያለው። እኛ በተለይ እዚህ ሙያ ላይ ያለን ሰዎች ብዙዎቻችን ራስ ወዳድ ነን። ለራሳችን ጊዜ መስጠት፣ ለጽሁፋችን፣ ለምንወደው ነገር ብቻ ጊዜ በምንሰጥበት ሁኔታ አንተ የራስህን ነገሮች ገታ አድርገህ ህዝቡን ህብረተሰቡን ለማገዝ የምታደርገው ነገር ከአእምሮ በላይ ነው። እግዚአብሔር ይርዳ፣ ያሳካልህ። እኛም ወዳጆቼ ለማገዝ ልባችንን ቅን ያደርገው። በርታለን። እናመሰግናለን። እንወዳችኋለን። Bye bye።
ፎቶና ጨዋታ።